ከ14 ዓመት በኋላ ብዙ ውጣ ውረድ ካሳለፈ በኋላ፣ በጣም ብዙ የሰው ሕይወትም ያለፈበት፣ ብዙ ድካም የታየበት፣ ብዙ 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 የተለፋበት፣ የሀገር ሀብት የሆነ፣ የአፍሪካ ኩራት የሆነ ታላቁ የህዳሴ ግድብ በትላንትናው ዕለት ተመርቋል። ሙሉ የኢትዮጵያውያንና አፍሪካውያን ያስደሰተና ብዙ በጎ ለኢትዮጵያ የሚያስቡ ዓለም ላይ ያሉ ሁሉንም ያስደሰተና በጣም ትልቅ ዜና የነበረ ጉዳይ ነበረ። ብፁዕነታቸውም ደስታቸውን ገልጸዋል። ከዚህ ከህዳሴ ግድብ ጋር ተገናኝቶ ደስታቸውን ገልጸዋል። በሌላ በኩል ደግሞ ኢትዮጵያውያን ዋዜማ ላይ ነን፣ አዲስ ዓመትን ለመቀበል ዋዜማ ላይ ነን ያለነው። ከወዲሁ እንኳን አደረሳችሁ ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን በመላው ዓለም የምትገኙ እንኳን ለ2018 አደረሳችሁ። መልካም መልካም የሚገጥምበት ሰናይ የሆነ ዓመተ ምሕረት ይሁንላችሁ። ሁላችሁም አሜን አሜን እያላችሁ comment ላይ ጻፉልኝ። የዛሬ ፕሮግራማችን በአባታችን በብፁዕነታቸው ምርቃት እንጀምራለን።
የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ፣ የንስሐ፣ የምህረት ዘመን እንዲሆን እመኛለሁ። ይሄ ነው አዲሱ ዘመን እንዲሆንልኝ የምፈልገው። አዲሱ ዘመን እንዲሆንልኝ የምፈልገው ካሁን በኋላ በኢትዮጵያ እናቶች እንዲያለቅሱ አልፈልግም። ካሁን በኋላ ያለ ዕድሜያቸው እግራቸው ተቆርጦ፣ ዓይናቸው ፈርጦ፣ እጃቸው ተቆርጦ በጦርነት ዳሽቀው መከራ የሚያዩ ወጣት አንፈልግም። አምላካችን ያን ያስወግድልን። ካሁን በኋላ ልጇ መሞት አለመሞቱን የምትጠብቅ፣ መርዶ የምትጠብቅ እናት በኢትዮጵያ እንድትኖር አያስፈልገንም። አምላካችን ያንን ያስወግድ። ያ ደግሞ የሚሆነው እኛ እግዚአብሔርን ስናስቀድም ነው።
እንደ ደመና የከበባችሁን ሐዘን ኪዳነ ምሕረት ታስወግድላችሁ፣ በረከታችሁን ከእጃችሁ ታድርግላችሁ። ማለዳችሁ ለጸሎት፣ ቀናችሁ በበረከት የተሞላ ይሁንላችሁ።
አሜን አሜን። መልካሙ ሁሉ ለሁላችንም ይግጠመን እላለሁኝ። መልካም ዓመት ይሁንልን። መልካም የተባረከ ዓመት ይሁንልን። አሁን ደግሞ ወደ ብፁዕነታቸው ስለ ህዳሴያችን ግድብ ደስታቸውን ወደ ገለጹበት እንሄዳለን።
ብፁዕ ወቅዱስ አቡነ ማትያስ የህዳሴ ግድብ ተጠናቆ በመመረቁ የተሰማቸውን ደስታ ገለጹ። Follow እያደረጋችሁ እንዲሁም አምስት አምስት ጊዜ copy link እያደረጋችሁ ተከታተሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በህዳሴ ግድብ ተጠናቆ መመረቅ የተሰማቸውን ደስታ ገልጸዋል። ቅዱስነታቸውም ለዘመናት ኢትዮጵያን ቋሚ አድርገው ካቆዩ አምዶች መካከል ፈለገ ግዮን የተባለው የአባይ ወንዝና ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የተስፋ ቃል እንደሆነ የገለጹ ሲሆን፣ የኢትዮጵያ ትዕምርት ተደርጎ የሚወሰደው ፈለገ ግዮን በእኛ ዘመን ለሕዝቡ ብርሃን እያበራ አገልግሎት መስጠት የሚችልበት ሁኔታ ተፈጥሮ በማየታችን ከሁሉ አስቀድመን ለእግዚአብሔር አምላካችን ምስጋና እናቀርባለን ያሉ ሲሆን፣ ቅዱስ ፓትርያርኩ የዛሬዋን ቀን በመናፈቅ የግድቡን ግንባታ ከተጀመረበት ዕለት አንስቶ አቅማችሁ የፈቀደውን ሁሉ ለዚህ ስራ በማዋጣት ታሪክ በመልካም የሚያስታውሰውን ዋጋ የከፈላችሁ ኢትዮጵያውያንና ኢትዮጵያውያን ልጆቻችን እንኳን ደስ ያላችሁ ሲሆን፣ ቅዱስ ፓትርያርኩ እንግዲህ በመጨረሻም የታላቁ ህዳሴ ግድብ መጠናቀቅ ወደ ቀጣይ ልማት ስራ የሚሸጋገር እንዲሁም ብሎም ሰላም በምድራችን ላይ እንዲሰፍን ሁሉም ኢትዮጵያውያን በትኩረት ሊሰራ እንደሚገባ ቅዱስ ፓትርያርኩ በመግለጫችን ጠቅሰዋል። የቅዱስ ፓትርያርኩ በረከት ለሁላችን ይድረሰን።
አሜን አሜን። በረከታቸው ትድረሰን። አሁን ደግሞ እስቲ አባታችን በአካል እዛ ተገኝተው፣ ግድቡ ጋር ተገኝተው ያስተላለፉ መልእክት አለ። ወደ እሳቸው ልውሰዳችሁ።
አሁን የምንገኘው የህዳሴ ግድብ ስፍራ ነው። ይህ የህዳሴ ግድብ እንደሚታወቀው ለኢትዮጵያውያን ሕይወታችን፣ የደም ስራችን መሆኑ ይታወቃል። ፖለቲካ ሳይለየን፣ ሃይማኖት ሳይለየን፣ ቋንቋ ሳይለየን አንድ የምንሆንበት ህዳሴ ሀገራችንን ወደ ከፍታ ደረጃ፣ ወደ እድገት የምናደርስበት፣ ብርሃንን የምናይበት ግድብ ነው። በእውነት ብር የምናዋጣበት፣ ከደሞዛችን እየቆረጥን የምንተባበርበት ገንዘብ እውነትም ወደፊትም ከዚህ በላይ ልንረባረብበት የሚገባ የደስታ ምንጭ ሆኖ ነው ያገኘሁት። ህይወታችን ነው በእውነቱ አባይና ወደፊት ደግሞ ስንዘምርለት የኖርነውን አባይን ከአሁን በኋላ ደግሞ በአግባቡ እንድንጠቀምበት እግዚአብሔር ለዚህ ስላበቃን እግዚአብሔርን እናመሰግነዋለን። መጪውን ዘመን የሰላም፣ የምሕረት፣ የይቅርታ፣ የበረከት፣ የፍቅር ዘመን ያድርግልን።
ያለፈውን ዘመን በክፉ ያሳለፍነውን ሁሉ እግዚአብሔር አምላክ ያስወግድልን።
ሰበር ዜና። የቀድሞ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዝዳንትና የሀገር መከላከያ ሚኒስቴር የነበሩት አቶ ለማ መገርሳ በህዳሴ ግድብ መጠናቀቅ የተሰማቸውን ደስታ ገለጹ። አቶ ለማ ለኦኤምኤን በላኩት መግለጫ በመላው ኢትዮጵያውያን ተሳትፎና ጥረት የተገነባው ታላቁ የህዳሴ ግድብ በመጠናቀቁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ብለዋል። እያንዳንዱ ኢትዮጵያዊ ከትንሽ እስከ ትልቅ፣ ከድሃ እስከ ሀብታም ይህን ግድብ ለመገንባት የአቅሙን ያህል ሀብት በማዋጣት አሻራውን ያሳረፈበት ታሪካዊ ግድብ ነው ያሉት አቶ ለማ የአንድነታችን ተምሳሌት ነው። ከዚህ ግድብ በቀጥታ ከምናገኘው ጥቅም በላይ ታሪካዊ የሚያሰኘው መላው ኢትዮጵያዊ ሁሉ አንድ የሆነበትና በአንድነት በጋራ የማይደፈረውን ደፍሮ መስራቱ ነው ብለዋል። ይህም የሚያሳየው ኢትዮጵያውያን ሲተባበሩ ደማቅ ታሪክ መስራት እንደሚችሉ መሆኑን ገልጸዋል። ስለሆነም መላው ኢትዮጵያውያን ምንጊዜም አንድነታቸው የድላችን መሰረት መሆኑን በመገንዘብ ለነገይቱ የተሻለች ኢትዮጵያ አንድነታቸውን መጠበቅና ማጠናከር የግድ መሆኑን አስረድተዋል። ይህንን ታሪካዊ የህዳሴ ግድብ አስጀምረው በማጠናቀቅ ሂደት ውስጥ አስተዋጽኦ የነበራቸው የሀገራችን መሪዎችና ባለሙያዎች ሁሉ እንደየድርሻቸውና አስተዋጽኦአቸው መጠን ምስጋና ይገባቸዋል ብለዋል። ከዚሁ ህዳሴ ግድብ ምርቃት ጎን ለጎን በየቀኑ ስለሚጠፋው የዜጎቻችን ህይወት፣ ስለሚፈሰው ደምና ስለምታነባው ኢትዮጵያ እናት፣ በጥቅሉ ስለ ሀገራችን ሰላምና ደህንነት ቆም ብለን ልናስብና በጋራ መቋጫ ልናበጅለት ግድ ይለናል ሲሉ አቶ ለማ መገርሳ ይህንን ጽፈው
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ነው። ሚኒሊክ እያለ ይሞታል። ድግምት ሚኒሊክ የሚባል ሚኒሊክ አለ እንዴ አሁን?
ሚኒሊክ ባይኖርም ግን ሀገር አቆይቷል።
አቆይቷል። በማቆየቱም ከሱ ለምን እንነሳለን ነው። ይሄኛው አሁን ካለው ነገር ለምን አንጀምርም?
ያለው ነገር እኛን ካላካተተስ፣ ህዝቡን ካላካተተስ?
ህዝቡን ምን ማለት ካላካተተ ማለት ምን?
ለምሳሌ የጋራ ታሪክ አለን አድዋ ላይ። አድዋ ላይ የነበረው ጦርነት የሰሜኑ ብቻ አይደለም፣ የደቡብ ብቻ አይደለም፣ ሀገር ህዝብ በሙሉ ያካተተ ነው።
የኢትዮጵያ ህዝብ ነው
ሚኒሊክ ማለት ሀገር ጠርቶ አቤት ያለው ማለት ነው። ሀገሪቷን ማቆየት ችለዋል። በጦርነት ሞተው፣ ያውም በመሳሪያ ሳይሆን በወኔ ነው ያሸነፈው። ቅድም እንዳወራ ነው። ያን የሚያክል አቅም የነበረው ነው። ሚኒሊክን ማቃለል አንችልም። አሁን ግን side ይያዛል። ስለ ሚኒሊክ አንድ ሰው ተነስቶ ቢያወራ ሊባል የሚችለው አማራ ነው ሆይ ነው እንጂ ኢትዮጵያዊ ነው ሆይ አይባልም። አንዳንዴ እንደውም እኔ ጥያቄ የሚፈጥርብኝ ምን መሰለህ፣ ኢትዮጵያዊነት አማራነት ውስጥ ብቻ ታስሮ ተቀመጠ እስኪመስል ድረስ ማለት ነው። አግኝተኛል። እኔ አሁን እዚህ topic ውስጥ እንድንገባ አይደለም፣ ሲጀምርም ይሄ concern ኤም አይደለም። ግን እኔ አሁን መነሻ ሀሳቤ መጨረሻዬም ሀገር የምትባለዋን መጠበቅ የቻለችው አሁን በእርዳታ ምክንያት ሲጀመር ለምንድን ነው የምንረዳው? ምን አተን ነው የምንረዳው? መሬታችን ለምለም እንደሆነ ይነግሩናል። አየራችን ያለን መልክዓ ምድር
ይቅርታ፣ ይሄ መንፈስ እንዲመጣ ነው መስራት ያለብን። ይሄ መንፈስ እንዲመጣ ነው መነጋገር ያለብን። ምንድነው እነዚህ ያቆዩን ነገሮች ምንድነው? ለምሳሌ አሁን የአድዋ ሙዚየም በሚገርም ሁኔታ ተሰርቷል። ይሄ ሐውልት ዝም ብሎ የቆመ ሐውልት ድንጋይ አይደለም። ምንድነው ትርጉም የሚሰጠው?
ሐውልት ከመስራት ግን mindset
No, ያ no እሱ አንድ ነገር መቼስ በአንድ ጊዜ ተበላሽተናል እንዴ?
በአንዴ አልተበላሸንም።
በአንዴ አልተበላሸንም። በአንዴም ደግሞ ልንድን አንችልም። ጊዜ ወስደው ነው ያበላሹን። ጊዜ ወስደን ነው መመለስ ያለብን። Minimum አሁን ከኛ የሚጠበቀውን ስራ መስራት አለብን። አሁን የሚያባላንም ያለው ሰይጣን አይደለም፣ የሚመልሰንም እግዜር አይደለም። ከኛ የጀመረ እውቀት ከኛ የጀመረ ሐሳብ ነው። ምርጥ መከላከያ፣ ምርጥ ህግ፣ ምርጥ ደህንነት።
አዳማ ናዝሬት ዛሬ ሲበጠበጥ ነው የዋለው። ምን ተፈጥሮ ይሆን? በአጭሩ ልንገራችሁ። ናዝሬት ወይም አዳማ በምትባለው የኦሮሚያ ክልል ከተማ ትልቋ ከተማ ልትባል ትችላለች። ዛሬ ከፍተኛ ብጥብጥ ነበረ። ብጥብጡ የተነሳውም ከ1500 በላይ መኖሪያ ቤቶችን የከተማ አስተዳደሩ ማፍረስ መጀመሩን ተከትሎ ነው። በአዳማ ከተማ አሮርቴና ቶርበን ኦቦ በተባሉ አካባቢዎች ከፍተኛ ብጥብጥ የነበረ ሲሆን የመንግስት ኃይሎች በፈጸሙት ግድያ የሰባት ሰዎች ሕይወት እስካሁን ድረስ አልፏል። ይህን ተከትሎ በተነሳ ከፍተኛ የሆነ ብጥብጥም እስከ ምሽት ድረስ መቀጠሉንም ምንጮቻችን ገልጸዋል። በከተማዋ የሚኖሩት እነዚህ 1500 ቤቶች ውስጥ የሚኖሩ ሰዎች ቤቱን ከ2005 ዓመተ ምህረት ጀምሮ እንደገዙትና ለከተማ አስተዳደሩም ላለፉት 10 እና 11 ዓመታት ግብር ሲከፍሉ እንደቆዩ ገልጸዋል። ሆኖም ግን የአዳማ ከተማ አስተዳደር ቤቱን አፈርሳለሁ በሚል በተለያዩ ጊዜ ሲያስፈራራቸው ቆይተዋል። እነሱም ጉዳያቸውን እስከ ጠቅላይ ሚኒስትር ቢሮ ድረስ አድርሰው እንዲታይላቸው ሲጠይቁ የነበረ ቢሆንም ሰሚ ሳያገኙ ቀርተዋል። በመጨረሻም የከተማ አስተዳደሩ ቤቶቹ ማፍረስ መጀመሩን ተከትሎ ከፍተኛ የሆነ ተቃውሞ ተነስቶ የሰባት ሰዎች ሕይወት ከማለፉ በተጨማሪ በዚህ ግድያ ላይ የኦሮሚያ ፖሊስ፣ የፌዴራል ፖሊስ እና ክልሉ ሚሊሻዎች ሁሉ እንደተሳተፉበት ተነግሯል።
ለዛሬ ለእናንተ ትምህርት ይሰጣል ያስተምራል ብዬ ያሰብኩት ያመጣላችሁ ፕሮግራም ይህን ይመስላል። በቀጣይ እስከምንገናኝ ድረስ ሰላም ቆዩልኝ። መልካም አዲስ ዓመት ይሁንላችሁ።